የኔ ዓለም አንተን ያለው ማነው? ሰው
ሆድን የላንቺ ክፉ ትዝብት ነው ትርፉ።
ገዳሙን ህህ ገዳሙ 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 ዘይሙን ዘይሙን ጉብል የሚያምር እኔ እሱን ወድጄ ወደዚህ ልሂድ በፈረሱ ላይ በሚለሰልሰው መቼ በቅሎ ያውቃል እንዳንተ ያለ ሰው ያንን ጋራ ዙረህ ተመለስ በሉት የሚያስከፋ ነገር ምን ተናገርኩት? አላስኬድ አላስኬድ አለኝ የጫማ እኔም ልበ ቢስ ነኝ ቢነግሩኝ አልሰማ። አረክናና ረክናና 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 አዬ አን አይ አይ ናናናናና እስቲ ግጥም ጣል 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 ጣል። ለጆኒም ታሪከኛ ሰው ነው።
ቲሪሪም ቲሪሪም በያ።
ቲሪሪም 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 ባል ነበር።
ቲሪሪም ባል ነበር። የነ ጆኒ ገንዘብ
የነ ጆኒ ይሰራ ነበር።
ፎቅ ይሰራ ነበር በይልኝ።
ጆኒዬ ዓለምን በሙሉ ዙረው እንደገና Europe ን በሙሉ ዙረው እንደገና አምላክ ለወዳጁ diamond ነውና።
እሰይ እሰይ።
ናናናናና የጆኒዬን አባት አልሞተም አለሳ አልሞተም አለሳ ልጁ ልጅ ልጁ አብቦ ተነሳ።
እሰይ።
ዓለም ዓለምዬ ናናናናና ይህ ዘመዴ ጆኒ ዓለም ወዴ አትሙት እንደሰው ላለው ታኮራለህ እንኳን ለሌለው ሰው።
ጆኒ ያለም ሆዴ አትሙት እንደሰው ላለው ታኮራለህ እንኳን ለሌለው ሰው።
ዓለም ዓለምዬን መሜን መሜ ይህ ዘመዴን ለማለም ዓለም ካሜራ አቀራረጽ እናንተ ማታውቁ እባክሽ ስሙን ተባበሪ ኤፍዬ quality lovely sometimes sometimes ኤፍዬ ትንሹ ትንሹ ሳምሳራ ሳምሳራ የሚለው ትንፋሹ ካሜራ አቀራረጽ እናንተ ማታውቁ ራራምቤ ጣቢያ መታችሁ ኤፍዬን
ኤፍዬን
ጠይቁ።
አለምዬ መሜን መሜን ናና ናና የጆንዬን አባት አረ አቶ አፈወርቅ ሻምበል አፈወርቅ የሙዚቃን ጣዕም እኔ ታውቄ የድርሰትን ግጥም እኔ ታውቄ የሙዚቃን ጣዕም እኔ ታውቄ እነግራችኋለሁ። ሻምበል አፈወርቅን ጠይቄ።
እሰይ።
ዓለም ዓለምዬ መሜን መሜን ናና ናናና የእኛማ ጌታቸው በማስተባበር manage በማድረግ ኧረ ተው ጌታቸው ባራምቤ 98.7 በማስተባበር በቅንነት በማገልገል በመስራት ጌታቸው ጌታቸው እራቶ ጌታቸው ብለሽ ብትመጪ እንኳን እራት ምሳ ቀንቾ ማታጭ።
እሰይ።
ዓለም ዓለምዬ ዶሮ እንቁላል እንጀላት ወተት መጥቶ ነው ጌታቸው የአርቲስቶቹ አባት። ዓለም ዓለምዬ መሜን መሜን ዘመዴ የሁላችንን ከዛውና የምትቀርጸው ታምርዬ ወዴ አነጣጥራ ቡና ማፈላል፣ ዳቦ አቀራረብ፣ ፈንዲሻ ወዘተ እናንተ ማታውቁ እኛ ቤት መታችሁ ታምሬን ጠይቁ።
እሰይ።
ዓለም ዓለምዬ ከባክስቴ ጀርባ ማን ልበላት? አይንዬ የሴቶቹ ቆንስል ድምፅ አጠራር አደማመጥ በመስኮቱና አነጣጥራ እየተመለከተች አይን አለም አይንዬ ዝም ብላችሁ ስሟት እሷ የምትለውን አይኒ ታውቀዋለች። አጥፊና ናልሚውን አለም አለምዬ መሜን መሜን ናና ናና ይቀጥላል ደግሞ ይቀጥላል። እኛ ዝም።
ዘና እንዳልነው አድማጮቻችን ደግሞ ዘና እያሉ።
አዎ፣ መልካም። አድማጮቻችን እንግዲህ ሞቅ ደመቅ ብለው ቀጥለዋል። ከሀራምቤ ሬዲዮ 98.7 ዝግጅቱ እንግዲህ ልዩ የመስቀል በዓል ነው። ደግሞ እንግዲህ ሲደገምም በቅዳሜ ዕለት በዕለተ ማክሰኞ በጥበባት ዝግጅታችን ትሰማላችሁ ይህን መሰናዶ። እንግዲህ አስቴር እንዳለ የበዓል ሙዚቃ ተጫዋች አብረሽን ስለሆንሽ ይህን ቀን እያደመቅሽልን ስለሆነ እጅግ ነው የምናመሰግነው። ማሲንቆ ተጫዋች ደግሞ አረጋ ተረፈ አብረን ስለሆንክ በጣም ነው የምናመሰግነው። እንግዲህ ጭውውታችን ቀጥሏል። ብዙ ብዙ ቁም ነገሮችን እንዲሁ የበዓል ቆይታዎችን ነው ስናደርግ የቆየ ነው። እንግዲህ ወደ ጥያቄዎቻችን ደግሞ መለስ ስንል ተጣምሮ የመስራቱን ነገር ስትነግሪን ነበረ። በፊትም ጊዜ
ከአዳነ ተካ?
ከአዳነ ተካ ጋርም እንግዲህ አብረሽ በአንድ ላይ ስታቀነቅኝ ነበረና አሁንስ እንዴት ነው እንግዲህ በየምሽት ቤቶችንም ስትሰሪ እንደነበር ዛሬም ከዚያው እንደመጣሽ ነግረሽናል። እንዴት ነው ተጣምሮ የመስራቱን ነገር ወደ አዲሱ ስራዎችሽ ነው የበፊቶቹን ነው መልሰሽ የማውጣቱ ላይ ብቻ እያሰብሽ ያለሽው?
አዎ፣ እንግዲህ ያው ምሽት ቤት ክለቦችም አንዳንድ ክለቦችም ፕሮግራሞችም እንደነገርኩሽ አልነበርኩም እዚህ ሀገር ብዬሻለሁ። ከመጣሁ ግን ቆይቻለሁ እና ወደ ስራው የሚጋብዝሽ ነገር
አይ ማይኩ
ያው እንደነገርኩሽ
ጠጋ አድርጉት።
ያው እንደነገርኩሽ ተጣምሮ መስራቱ እንዳለ ሆኖ ከዚህ በፊትም እንዳልነበርኩ ነግሬሻለሁ። ግን ከመጣሁ ቆይቻለሁ። ስመጣ ደግሞ ያው ወደ ሙዚቃው የሚጋብዝሽ ነገር ብዙ ነገር የለም። ምክንያቱም እኔ እንደመጣሁ ኮረና መጣ። በኮረና ጊዜ በቃ ክራይ ቤት ተከፈለው የተከፈተው ቤት ተዘጋ። ትወድቂያለሽ፣ ትነሻለሽ እና ብዙ ነገር ነበረ። ከዛ በኋላም ያለው ነገር ደግሞ እንደምታየው ነው። በዛ በዛ ጉዳይ ላይ ወደ ስራ የምትጋበዥበት ምክንያት ብዙም አይደለም። ግን አሁን ፈንዲሻ የበዓል ምሽት እንሰራለን ሰብሰብ ብለን። አንዳንድ tour ሲኖሩም እንሰራለን። ለአመት በዓል የሆነ የሆነ ነገር ሲኖር ትሰሪያለሽ። በእንደዚህ ሁኔታ ነው። አዳነ ተካ ጋር በፊት ያው እንደነገርኩሽ አንደኛ ቤተሰብ ነን፣ ሁለተኛ ያው እነሱ ገብርኤል ጫፍ ጋር ይወዳል የበዓል ምሽት አልነበረ ከሲስተሩ ጋር ማለት ነው። ስለዚህ አንዳንድ ስራዎች እሱን ግጥም ደራሲ ነው፣ ዜማም ይደርሳል። ግጥም ደራሲ ነው፣ ዜማ ይደርሳል። እዛ ቁጭ ብለን አንዳንድ ዜማዎችን እንወስዳለን። Choir አሁን ለምሳሌ አንድ ሰው ሲያወጣ choir ተቀባይ፣ ሙዚቃ የማጀብ አይነቱ ነገር እንደዚህ ሆነች ደግሞ እንደዚህ በማሲንቆ በጭራ ወይም በአኮርዲዮም ስራ ሲኖር ሌላ ሀገር እንሄዳለን። እንደዚሁ ስትጠሪ ማለት ነው። ያን ያን ነገር እንሰራለን። አሁን በዚህ ሁኔታ ላይ ነው የምንገኘው። አደይ አበባ አካባቢ የቬሮኒካ አጠገብ ወይም ደግሞ ዋቢ ሆቴል የሚለውን አንደኛ ፎቅ ላይ እንሰራለን። አሁን የበዓል ምሽት ሰብሰብ ብለን ማለት ነው።
እዛ ነው የምትገኙት?
አዎ፣ እዛ ነው የምንገኘው። በዚህ ሁኔታ ላይ ነው ያለነው።
በጣም ጥሩ ነው። እንደው እግረ መንገዴን አስቴር፣ የቤተሰብ ሁኔታው እንዴት ነው? እዚህ ያለሽው አሁን እዛ ጥለሽ መጣሽ ሱዳን፣ ደቡብ ሱዳን ምናምን ስትመጪ አሁን ማለቴ እንዴት ነው ቤተሰብ ሁኔታ?
ስራም ላይ አይከብድም ወይ? ማለት አሁን እንግዲህ የምሽትም ስራዎች ትሰሪያለሽ፣ ቀንም እንግዲህ እንደኛም በልዩ ልዩ ጉዳዮችም ትያዣለሽ እና ልጆችም ይኖራሉ፣ ሌሎች ሌሎችም እንግዲህ ቤተሰብ ሲባል ከስራ ውጭ ነው እና በአንድም ተጫውተሻል። የአሁኑን ዘመን ደግሞ የስቱዲዮን አሰራር ታውቂዋለሽ እና እንደው ለሙዚቀኛው ግን የትኛው more የትኛው የበለጠ ምቾት ይሰጠዋል? በሙሉ ባንድ መጫወት ወይስ ደግሞ ስቱዲዮ ገብቶ ሰርቶ የመውጣቱ ነገር ለሙዚቀኛው የበለጠ ጣዕም ያለው የትኛው ነው?
ለምሳሌ አሁን ጥያቄሽ ብዙ ሳይሆን አልበም ስትሰሪ ነው ወይስ night club ስትሰሪ ነው?
እንዲሁም Night club እንኳን ያው የስቱዲዮ
አልበም ስትሰሪ ስቱዲዮ ብትገቢ ገብተሽ ነው የምትወጪው፣ ግዴታ ነው። አጥንተሽ arrange አድርገሽ ግጥምሽን ክራር ማስገባት ካለብሽ ዋሽንት፣ ማሲንቆ ሁሉ ነገር full ሆኖ ይወጣል። እንደዚህ ግን አሁን እኔ ብዙ ጊዜ በስራዬ በኩል ድምጽ ከጀመርኩ ጀምሬ በቃ ማንነቴን የማውቀው በቃ የ traditional ነገሩ ድምጽሽን ነው። እዛ ላይማ ማንም እኮ ሁሉም ነገር እንደገለጽኩልሽ ቅድም በቃ ልብስ ስትለብሺ ሰው ነሽ፣ ስታወልቂ ደግሞ ብዙ ነገር ገመና አለሽ አይደል? አዎ። ስለዚህ በማሲንቆ በአንድ መሳሪያ ስትጫወች ድምጽሽን ታገኘዋለሽ። አሁን አንዳንዴ ስራ ስንሄድ የከሌ ድምጽ መድረክ ላይ ፈረሰ ምናምን አትይም?
ይባላል።
የሚፈርስ ነገር አለ።
አለ በደንብ።
ስቱዲዮ ገብተሽ የምትወጪውና አሁን ላይ የምትሰሪው
አንድ አይሆንም።
አንድ አይሆንም። በዛ ላይ በብዙ ብዙ ሙዚቃ እንዲሁም አሁን እኮ እንትን መጥቷል ነበረ ኮምፒውተር
ድምፅሽን ኮፒ የሚያደርግ
ኮምፒውተር size መጥቷል። እንዴ ይሄ ሰውዬ እንዴት ነው ምናምን ብዬ፣ ከዛ ደግሞ ሲዘፍን ሌላ መድረክ ላይ ስታዩ ደግሞ ሌላ ነገር ይመጣል። እና ማሲንቆን፣ ጭራን፣ አዝማሪ ቤትን ብዙ ነገር ለየት ያደርገዋል ብዬ ምን እኔ ማለት የምንሰራውን ያክል እኔ ባህል ምሽት ቤት ስለምሰራ አይደለም ትክክለኛ ነገሩን አላገኝም ብዬ የማስበው። አሁን ብዙ ጊዜ መሰረት በለጠን ያት የሆነ ዝም ብላ ብታንጎራጉርም ያው ናት። ምክንያቱም ከባህል ምሽት ቤት ነው የወጣችው። በባዶ ብታንጎራጉር እንደዛው ናት። እና አሁን ታጅበሽ የምትሰሪውና በቃ ማሲንቆን ለየት ያደርገዋል። ባህል ምሽት ቤት ሄጄ ምን አገኛለሁ? ብዙዎች ምርጫቸው ነው። በሆኑ ሰዓት ብዙዎች አዝማሪ ቤት መርጠው ይመጣሉ። ትክክለኛ ነገር ምናልባት ድራም ቢኖር ከበሮ፣ አሁን እናንተም ያው ሀራምቤዎች አንድ ቀን ሰብሰብ ብላችሁ እኛ ቤት ብትመጡ ትመጣላችሁ ብዬ እና ከበሮ አለ፣ ማሲንቆ አለ። በዛ በተረፈ እጃችን እንደዚህ ማጨብጨብ በሪትም ማለት ነው። በተረፈ ምንም ነገር የለም። እና አዝማሪ ቤት ለየት የሚያደርገው ይሄ ነው። ትክክለኛ ድምጽ ትሰሚያለሽ።
አዎ። ስለዚህ አሁን ምንድነው ዋነኛው ተፈጥሯዊ ድምፅ ነው እዛ ያለው። ከዚህ በፊትም እኔ ማቃቸው ሙዚቀኞች አሉ እንደዚሁ የሚወራ የለም፣ መድረክ ላይ ሲጫወቱና በካሴት የሚያወጡት ድምፅ በፍጹም ይለያያል። ሁለተኛ ደግሞ አንዳንድ ጊዜ ምንድን ነው ሄደሽ ዛሬ እስቲ ከሌ ልስማ ብለሽ ስትሄጂ አይ ጉንፋን አይጠፋም ብዙ ጊዜ ሰበብም ነው መሰለኝ እኔ ሳትፈልጉ ጉንፋን የምትሏት ነገር አለች እና እነዛ ሰዎች አይ የእናንተ ተፈጥሯዊ ነው ምንድን ነው መሰለሽ አዎ ግን ተፈጥሯዊ ነው።
ሊያመኝ ይችላል።
ብዙ ጊዜ ግን አሁን እንትን የምታያቸው ዘፋኝ ስትሄጂ ጉንፋን ይዞኛል
ላለመስፈን።
አዎ ይቺ ኤፌ ነች።
አይ እሷ የለችበትም።
አይ እሷማ ነገረች እኮ ተፈጥሯዊ ነው።
Mistake ቢነገርሽ እኮ ራስሽን ታውቂዋለሽ ማንነትሽ አትጠይም።
ተፈጥሯዊ ነው።
ምክንያቱም አስተያየት የሚሰጥሽን ሰው መቀበል ነው ያለብሽ። ምክንያቱም ሰው ነሽና ከሰው ስህተት ተምረሽ ትማሪያለሽ። ስለዚህ ግዴታ ነው።
አይ ተግባብተናል እኮ ትክክል ነው። ተግባብተናል፣ በደንብ ነው የተግባባ ነው አይደለም? አዎ። እና በእውነቱ ይሄ የዛሬው የመስቀል በዓል በእውነት እኔ ምንድን ነው መሰላችሁ ወንዞች ጥርት ብለው የለም አደይ አበባው እንዲህ ደምቆ ፀሐይዋን ስናያት መስከረም ሲጠባ የተለየ ስሜት ይሰጥሻል።
ፀሐይዋ ራሷ እኮ ልዩ ናት።
ልዩ ናት። ለምንድን ነው የወደፊት ተስፋ ነቻ። የሚቀጥለውን ዓመት እንዲህ አድርጌ አሁን አንቺ አዲሱን ካሴቴን አዲሱን ሲዴን ጨርሼ ቪዲዮዬን አስቀርጬ በሚቀጥለው በቃ እንትን ሆናለሁ ብለሽ አላለ ፕላን ነው የምታደርጊው። እቅድ ታቅጃለሽ። ይሄ ሁልጊዜ በሰዎች ውስጥ ሁሉ አለ። መስከረም ሲጠባ እኮ የማናቅደው ነገር የለም። እንዲህ አድርጌ በሚቀጥለው ዓመት ነው እንደዚህ እቅድ የምንይዝበት ነው። ጥሩ እኮ ነው ተስፋ መስጠት ማለት አይደል? ስለዚህ አንተስ ምንድን ነው የምታስበው? እስቲ ንገረኝ። በግጥም መልስልኝ። እቅድ ንገረኝ።
ኧረ እንደምን አለሽ ገዳዬ ገዳዬ ኧረ ባቲ ባቲ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ አናነናናናና እንዲህ እንዳላችሁ እንዲህ እንዳለን እንዲህ እንዳላችሁ እንዲህ እንዳለን ለ2018 ሰላም ያደርሰን። ገዳዬ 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 አረንጓዴ ቢጫ ቀዩ ባንዲራችን፣ አረንጓዴ ቢጫ ቀዩ ባንዲራችን ሀራምቤ ሬዲዮን የጀርባ አጥንታችን።
ኧረ ለወደፊት
አረ ለወደፊት
አለው ልዩ ፕላን።
አረ ለወደፊት አለው ልዩ ፕላን።
ድገመውና።
አረ ለወደፊት አለው ልዩ ፕላን።
ከአርቲስቶቹ ጋራ።
ከአርቲስቶቹ ጋራ።
ከባህሎቹ ጋር።
ከባህሎቹ ጋር።
ከጥንቶቹ ጋራ።
ከጥንቶቹ ጋራ።
አብሮ ለመስራት።
አብሮ ለመስራት እንዲሁ ይቀጥላል፣ እንዲሁ ይቀጥላል፣ እንዲሁ ይቀጥላል።
መልካም ነው።
ያው ሀሳባችን በሀሳባችን በግጥም እየገለጽ ነው።
አዎ የገለጽ በቃ እኮ ከእናንተ ጋር እንቀጥላለን።
አሁንማ በቃ።
አዎ ይሄን የተገለጻችሁ።
ወደፊት እንትንም ይኖረናል። እንደ ሀሳባችን እኮ ይሄኛውም እኮ ለእነሱ የተዘጋጀ ነበር። ግድ የለም ጊዜ አለን።
ቆንስላ እየከፈትን tour እያደረግን።
አዎ፣ እድሜ ይስጠን፣ እድሜና ጤና ይስጠን። ሀሳባችንም ይሳካ ይሆናል። ለዚህ ነው ቅድም ምላችሁ እቅዳችን ለዚህ ነው።
በዚህ ወቅት ነው የሚታቀደው።
አዎ።
መልካም እንግዲህ ጨዋታችን ቀጥሏል። ሞቅ ደመቅ ብሏል። ደስ ይላል። አመት በዓል ነው፣ መስቀል ነው። ሀራምቤ ሬዲዮ 98.7ን ደግሞ እየሰማችሁ ነው አድማጮቻችን። ከኛ ጋር ስለሆናችሁ እጅግ ነው የምናመሰግነው። እንግዲህ የባህል ሙዚቃ ተጫዋች ድምፃዊት አስቴር እንዳለ አብራናች፣ አረጋ ተረፈም ከኛ ጋር ነው። አሁንማ አውቄዋለሁ። አረጋ ተረፈም ከኛ ጋር ነው። እንግዲህ አሁን ስትገልጭልን ነበረ ወደ ተለያዩ የዓለም ሀገራት ሄደሽ የመስራቱ ነገር እና እንዴት ነው ከዛ የሚገጥምሽ አቀባበል? የኢትዮጵያን ባህል ተጫዋቾችስ እንዴት ነው የሚቀበሏቸው? ያለው ሞቅታ ምን ይመስላል? እስኪ።
በጣም ነው ደስ የሚለው። በጣም በደንብ ነው የሚቀበሉሽ። ሳትመጪ በፊት እኔ በነገራችን ላይ ዱባይ tour ሳደርግ ለ3 ቀን ለ4 ቀን አይደለም የምሄደው፣ ያው ቪዛው እንዳለ ሆኖ 3 ወር ቆይቼ ነው የምመጣው። ብዙም ደግሞ የሚገርምሽ ነገር እኔ እንጃ ጸበል ምናምን ስለቆየሁ ይሆን አላውቅም። አንቺ tour አድርጊ ለሌላ ሀገር ሂጂ ከምትይኝ ገዳም ሂጂ ብትይኝ እመርጣለሁ። ምን እንደሆነ አላውቅም። የእውነት ነው የምልሽ። በቃና አልወድም። በቃ በጣም ነው የሚከብደኝ። አንድ እንዲያውም ዱባይ ሳንድራስ ሆቴል ይባላል እና እንሰራለን። ከዛ አንዲት ኢትዮጵያዊ ናትና house maid ትሰራለች፣ የቤት ሰራተኛ ናትና ከሩቅ ቦታ ነው እየሮጠች ሮጠች የመጣችው እና ካሜራ አለ፣ ዳንሰሪዎች ብዙ አሉ። እንዳንወጣ እንዳንገባ በ order ኣችን ጠብቀን የምንወጣው። የሆነ shop ም ካለ የሚወስደን ልጅ አለ።
ተነጋግራችሁ።
እንደ ህንድ ነው ሰውየው እና ጫፍ ላይ ደግሞ reception ኑ ጋር የሚቆጣጠር እንትን አለ። እኔ እሱም ትዝ አላለኝም። ስወርድ ያቺ ልጅ ላበላ ሆናለች። ዱባይ ይሞቃል፣ በጣም ይሞቃል እንደምታውቂው። ከዛ በጣም ነው የሚሞቀው እና ወጥቼ ሱፐር ማርኬት በጣም እንቅልፍ መጥቶ ስራ ልገባ Red Bull ልግዛ ብዬ ስወጣ ልጅቷ ቁጭ ብላለች። ኢትዮጵያዊ ነች ስላት አዎን አለች። ወይ በሞትኩት አፈር በሆንኩ ነይ እስኪ የእኔ እናት ብዬ ይዣት ከኔ accommodation ገባሁ። ከዛ ሻወር ወስጄ ቢጃማ ሰጥቻት ምናምን ሀገር ሰላም ነው ብዬ ወደ ስራ ማታ ስገባ ሀበሽ ምናምን ነው ያለኝ። አቤት ብዬ ስሄድ mistake ምናምን ምናምን አለ። ብዙም አልሰማውም። እንዲሁም አሁን ይሻላል። ከዛ ኧረ እንደው ምናምን ብዬ ሶፌናስ አሁን ባላገር ቲቪ ላይ እሱ ነበር ማናጀራችን። ሲጠራ እንዲህ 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 ልጅቷ እና እኔ ቁጭ ብለናል በኮምፒውተር ከካሜራው ለካም ቀርጾ ነው። ውይ እኔ እኮ እርቧት ነው ያስገባት ላለፍ በሳቅ ሞት።
ማስገባት አትችሉም ነበር?
አንችልም ጭራሽ accommodation ላይ ሰው አታስገቢም። እና የስደቱን ነገር ነው የምነግርሽ። እዛ ስታይ even ሱፐር ማርኬት ላይ ስትገናኝ፣ ሞል ላይ ስትገናኝ ኢትዮጵያዊ ነሽ ሀበሻ ነሽ ተባብለሽ ነው ሰላም የምትባይው። እና እዛ በጣም ፍቅር አለ። ለስራሽም ስትሄጅ እንደዛው ነው። ግን ያው day to day አትዘፍኝም ማለት day to day ልትሰሪ አትችይም። በቃ field ሽን ቀየረሽ። አሁን አንዳንድ የአርቲስቶች Europe ሄደው አንተ ምን ትሰራለህ? አሁን እነ ሄኖክ እነ ትዕግስት አፈወርቅ ካናዳ አሉ፣ ሁሌ አይዘፍኑም። እኛ ሀገር ግን ደስ የሚልሽ ኢትዮጵያ ውስጥ የእውነት ሀገራችን እንደው የተባረከች እኮ ናት። ሁሌ ምሽት ቤት ሁሌ ነው የምንሰራው። ሁሌ የተለያየ ፍቅር ነው የምታየው ሁሉ እና እኛ ሀገራችን እንደው ጥሩ እኔ ኢትዮጵያ እንጂ አላውቅም። እኔ በእኔ አንደበት ተወርቶም አያልቅላትም እና እዛ ሁሌ day to day አትሰሪም።
አይሰራም።
ምናልባት የተለያየ ነገር ልትሰሪ ትችያለሽ።
ሌላ ስራ የግድ ነው።
እኔም ደግሞ የሚገርምሽ ነገር ስደት ማልወደው አሁን እኔ ሄጄ ምን እሰራለሁ ትምህርቱ እዛ እኮ master ጭነሽም ራሱ ትልቅ ስራ አታገኝም። ማርያምን ነው የምልሽ እና ያስጠላል። በጣም ጥሩ ስራ ነው ሰርተሽ የምትመጪው። አገርሽ ላይ ግን ብዙ ነገር አለ።
በሀገር ያምራል።
አዎ በሀገር ያምራል ሁሉም ነገር።
በሀገር ያምራል። እሱ የታወቀ ነው። በሀገር ያምራል።
አዎ።
ልጅ የሚነሳ በቃ።
የክረምቱን ሙላት አልፈው ወንዞች ጥርት ብለው ወፎች በከፍተኛ ድምፅ ከዛፍ ከዛፍ እየዘለሉ ሲንጫጩ፣ አራዊት ብቅ ባለችው ፀሐይ ከወዲያ ወዲህ ሲቦርቁ፣ ያን ጊዜ ነው ነፍስ በሐሴት የምትደምቀው፣ ለመጪው ወራቶች የሚያጓጉ ስንቅ የምትሰንቀው። አይደለም እንዴ? ይህንን ስናይ ንጹሕ ወንዙን፣ ወፎቹን፣ ይህንን ነው አየሽ፣ እዮሃ አበባዬ ብለን ዛሬ አስቴር ተረፈ ጋር፣ አይ፣ አዎ፣ አረጋ ጋር እዚህ ቁጭ ብለን የምናወራው ይህንን የመስቀልን በዓል የምናከብረው ገብቶሻል። አገራችን እንዲህ አይነት ውበት ያላት ነች። ያንን የአደይ አበባ ውበት፣ ያን የወንዞች፣ ያንን የእንስሳት ቡረቃ፣ የወፎችን ዜማ። እንደውም እዚህ ላይ ያው ምን ይላሉ አንድ ገጣሚ፣ የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል ይላሉ አብዬ መንግስቱ ለማ። ስለዚህ ሁል ጊዜ ገብቶሃል። ያችን ጊዜ ጠብቃ ነው የመስቀል ወፍ ነው የምንላት አይደለ? የምትመጣው ቀጠሮ እንዳለው ማን ያውቃል? አደይ አበባ ሲፈካ አይታችሁ እንደሆነ መሬት ምንም የለም። ክረምት አልፎ ልክ መስከረም ሲጠባ ቢጫው እንደዚህ ሲፈካ ምንድን ነው? ቀጠሮ የለውም። የሆነ ነገር እኮ አለው። ከነፍስ ጋር የሚያያዝም ነገር አለው። ለነፍሳችንም እኮ ሐሴት ይሰጠናል። ቅድም አንቺ ስታወሪ የልጅነትሽን እኮ የሚያስታውስሽ ያን ቡረቃ። ስለዚህ ዛሬ የመስቀልን በዓል ከእነዚህ አርቲስቶች ጋር እንዲህ እያደረግን ቆይታ አድርገናል። የምስራች ምን ተሰማሽ?
ደስ ነው ያለኝ። ባይሆን ለእኔ አንድ ቢገጥሙልኝ።
እንዴ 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 እንዴ!
እሱን እንግዲህ
በስመ አብ።
መልካም፣ እንግዲህ አድማጮቻችን ሀራምቤ ሬዲዮ 98.7 ነው እየሰማችሁ ያላችሁት። ይህንን መሰናዶ እንድትሰሙ ደግሞ የጋበዛችሁ ሳፋሪኮም ነው። የአጋራችን መልእክት ሰምተን ተመልሰን እንገናኛለን። ወደ ማገባደዱ ነን። እስኪ እንግዲህ እስከ መጨረሻው አብራችሁን እንድትሆኑ ደግሞ በአክብሮት ነው የምንጋብዘው። ከመልእክቱ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
ሞቅ ያለ ጨዋታ መልካም ምኞት wish አድርጊና መዝጊያ በደንብ ድምቅ ያለ አለ ጭብጨባም የምናክልበት በ climax እንዝጋ። ሞቅ ባለ።
አሁን መልእክታቸውን አስተላልፈው ከዛ መዝጊያ።
ተመለሽና አሁን ንገሪያቸው።
አድማጮቻችን ከአጋራችን መልእክት ተመልሰን ተገናኘን። ሀራምቤ ሬዲዮ 98.7 ነው እየሰማችሁ ያላችሁት። የአውደ ዓመት ልዩ የመስቀል በዓል መሰናዷችን ነው። የጥበባት ዝግጅታችን ነው። አስቴር እንዳለ፣ አረጋ ተረፈ ከኛ ጋር ናቸው። መስቀልን ሞቅ ደመቅ እያደረግነው ነው የቆየ ነው። ብዙ ተጨዋወትን፣ ብዙ ስለ ስራዎች ማወጋን። እንግዲህ የዛሬ እንግዳችን አንቺ ነሽና ስለ ወደፊት ስለምትሰሪያቸው እንግዲህ ስትነግሪኝ ነበረ። አሁን ደግሞ ወደ ማገባደዱ ነን። ሁላችንም እንኳን አደረሳችሁ ብለን መልካም ምኞታችን ገልጸን የምትጨምሪውም ካለ መልእክትን ማስተላልፈሽ እንግዲህ ደግሞ ወደ መቋጫው ይሆኑ።
ለመስቀል በዓል ለ2017 ለሁሉም ኢትዮጵያኖች እንኳን በውጭም ሀገር ውስጥም ያላችሁ በስራም ያላችሁ ከኛ ጣቢያ ጋር በየቤታችሁ ወይም ደግሞ በየቦታው በየስራችሁ ናችሁ አመት በዓል የምታሳልፉ እንኳን አደረሳችሁ። አስቴር እንዳለ ነኝ በድጋሚ። ያው እኔ ስራዬን እንደነገርኩሽ ሁለተኛ አልበሜንና የመጀመሪያውን አልበሜን mix አድርጌ እየሰራው ነው። YouTube channel አለኝ የአስቴር እንዳለ፣ እየገቡ ያው subscribe፣ share እንዲያደርጉ በእናንተ ስም በሀራምቤ ስም እጠይቃለሁ። እንኳን አደረሳችሁ እላለሁ። አመሰግናለሁ።
አይ በጣም ግሩም ነው አስቴር። እስቲ አረጋ አንተ ደግሞ ተይው።
አረጋ ተረፈ እባላለሁ። ለ2017 ለመስቀል በዓል እንኳን አደረሳችሁ ሞላ ኢትዮጵያን ብዬ አስተላልፋለሁ። በሀራምቤ ሬዲዮ ማለት ነው።
ምናልባት ጆኒ እንትን አድርግላት፣ ይሄ የጥበብ ሰው ሆና የራሷን ስራዎች ሌሎች
Okay።
በስሟ።
ክቡራትና ክቡራን እንግዲህ ጭውውታችን የዛሬ የመስቀል ዝግጅታችን ይህን ይመስል ነበር። አስቴር ቅድም ስትነግሪን ከነበረው ያንቺን ስራዎች የሚጠቀሙበት ሌሎች ሰዎች አሉ።
አዎ።
በጣም በጣም ይሄ ያማል። ምክንያቱም ጥበቡን ብቻ አይደለም እኮ ሌላ ወደፊት የሚመጡትንም ገና ታዳጊዎችንም ይሄ ያሳምማል። ለምን እኛም አይተናል። እኔም ለምሳሌ በአባቴ ስራዎች አይቻለሁ። ምንድን ነው ተጠቃሚው ሌላ ነው፣ የሚለፋው ሌላ ነው። አሁንም በዚህ በሀራምቤ ሬዲዮ 98.7 በአስቴር ስም እባካችሁ እባካችሁ የእሷን ስራ የምትጠቀሙ ሰዎች አሁን ራሴ ስራዬን ልሰራ ነው፣ የራሴ ደግሞ YouTube channel ም አለኝ፣ ስለዚህ እባካችሁ ተውልኝ ብላለች።
YouTube channel።
በእውነት ይሄንን
Subscribe።
አዎ፣ እሺ፣ share ና subscribe አሁን ሁሉም ነው የሚያደርግሽ። ነገር ግን ስራዋን የያዛችሁ ሰዎች እባካችሁ በስራዋ ትጠቀም፣ በሰው ስራ ትጠቀሙ። ይህንን ማለት ፈልጋለሁ። ጥበበኞች ብዙ ጊዜ እየተጎዱ ነው። ይሄ ጉዳታቸው ደግሞ ዳር ይዘው ጠፍተው ሳናያቸው ከማለት ውጭ የምናደርገው ነገር የለም። ይሄ እንዳይሆን እባካችሁ እንርዳቸው። ይሄ መልእክታችን ነው። የዘንድሮ የመስቀል በዓል በ2017 መግባቱ ነው። ለሚቀጥለው ዓመት እንዲህ አይነት ነገር የማንሰማበት ይሁን።
አሜን።
ጥበብ ለጥበበኞች እንተውላቸው፣ የራሳቸውን ስራ ራሳቸው ይጠቀሙበት። ይህንን ማለት ፈልጋለሁ። በተረፈ ይሄ የመጪው ዓመት የደስታ ሰላም የሰፈነበት፣ ሁላችንም ብሩህ ብሩህ እቅዳችን የሚሳካበት ዓመት እንዲሆን እመኛለሁኝ። በሀራምቤ 98.7 ሬዲዮ ስም አስቴርንም አረጋንም አመሰግናለሁ። መልካም በዓል።
አንተ ጎንደሬ እንዳገር
አወይ ጎንደሬ እንዳገርሽ እንዳገሬ።
ወደ ጎንደሬ እንዳገር።
አንቺ ጎንደሬ እንዳገርሽ እንዳገሬ።
ደማማ ድማማን ደማማ ድማማን ገዳዬ ገዳዬ ኧረ እንደምን አለህ አገራ ወገራ ሰሜን አምባራስ ግርም ያደርገኛል የእጇን ለሳለስ ደማማ ደማማን የተሰፋው ቀሚስ አጠረ ቁመቱ የምስራች ወደ የተሰፋው ቀሚስ አጠረ ቁመቱ ባንቺ ልክ አይገኝ።
ባንቺ ልክ አይገኝ። ምስር ደማሚቱ።
ምስር ደማሚቱ ገዳዬ ገዳዬ ሲቀጥል ወገብ ይታይዛል። አንተ ጎንደሬ እንዳገር።
አወይ ጎንደሬ እንዳገርሽ እንዳገሬ።
ደማማ ድማማን ገዳማ ገዳማ ኧረ እንደምን አለ ዘመድ የኔ የእኛማ ዮሲ ና ወንዱ ና ወንዱ የእኛማ ዮሲ የስለት ያረዱት አይፈራገጥም። ዮሲ የጻፈው አይገለበጥም።
አይገለበጥም።
ደማሜ ደማሜ ኧረ እንደምን አለ የዮሲን አባት ስትወለዱ ልጅ እኛስ የምናገረው ዮሲ ነው እንጂ።
ዮሲ ነው እንጂ።
ገዳዬ ገዳዬ ኧረ እንደምን አለ።
አቤት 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 ኧረ ገዳሙ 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 ኧረ ገዳሙ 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 ገዳማም ዘይደማም ገዳማም ገዳማም እሽሩሩሩሩ መንደር ሽሩሩ የዋርካሽ መስፋፋት የግምሽ ማማ ማማ ደማማ አሰስ አሰስ።
ኧረ ዘመድዬ ይምቱኝ ደብድቡኝ እንደዛ ናቸው እጄ እናገራለሁ ለዛ ለጌታቸው እኔ ገዳዬ ገዳዬ።
የቺ የዓለም ሆዴ።
የቺ የዓለም ሆዴ።
ጥቁር ነው ይሉታል።
ጥቁር ነው ይሉታል።
ጥቁር ነው ጉራቻ።
የአበሻው ምልክት።
ጥቁር ነው ጉራቻ።
ጥቁር ነው ጉራቻ።
ንግግረ መልካም።
ንግግረ መልካም።
እንደ ደጃች
እንደ ደጃች ባልቻ። ገዳዬ ገዳዬ የወሲ ተዛውኖ ባያናግራችሁ እየመዘገበ ነው ኮርቶ እንዳይመስላችሁ። ገዳዬ ገዳዬ አሸሽ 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 አሸሽ።
እናመሰግናለን።
እናመሰግናለን።
እባካችሁ በርቱ በርቱ በርቱ።